ጊዜው ሀገሪቱ ካስከፊው ረሃብ ያገገመችበት፣ እሸት ማሸት የጀመረበት፣ በሌላ በኩል ሁለተኛው የዓለም ጦርነት ማብቂያ መቃረቡ የተሰማበት ነበር። ይህንን መልካም ዜና ሰምተው ወደ ቀያቸው ሲመለሱ ቄስ ጊዳዳ ሶለን ከቤታቸው ሲደርሱም ወንድ ልጅ እንደተወለደላቸው አወቁ። የአካባቢው ሰዎችም እንኳን ደስ ያለዎት፣ ወንድ ልጅ አገኙ ሲሏቸው አይ ልጅ ብቻ አይደለም ያገኘሁት ሲሉ መለሱ።
አይ ልጅ ብቻ አይደለም ያገኘነው፣ ሰላምንም አግኝተናል። እና ስለዚህ ነጋ እንደምታውቂው ሰላም ማለት ነው። ያ ነጋሶ ማለት ሰላምም ማለት ነው።
በደምቢዶሎ ከተማ በ1935 ዓ.ም. ይህችን ምድር የተቀላቀሉት ዶክተር ነጋሶ ጊዳዳ ከአንደኛ እስከ ስምንተኛ ክፍል ደምቢዶሎና ሚዛን ተፈሪ ተምረዋል። የሁለተኛ ደረጃ ትምህርታቸውን ደግሞ በአዳማ ተከታትለዋል። በአዲስ አበባ ዩኒቨርሲቲ ግቢ ውስጥም ይገኝ በነበረው በእደ ማርያም ትምህርት ቤት ውጤታቸው ጥሩ የሆኑ ተማሪዎች ተመልምለው ልዩ ትምህርት ይሰጣቸው ነበር። ዶክተር ነጋሶም የዚህ እድል ተጠቃሚ ነበሩ።
እዛ ከተማርሽ እንትን አያስፈልግም፣ የ SLC ማለፍ አያስፈልግም፣ መውሰድም አያስፈልግም ዩኒቨርሲቲ ለመግባት በዛ ፕሮግራም። እኔ ግን ወሰድኩ፣ አልፌያለሁ ፈተናውን። ነገር ግን መሆን ያለበት አንድ አመት የወጣብሽን ገንዘብ መመለስ አለብሽ። ገንዘብ ለመመለስ ገንዘብ ስላልነበረኝ የግድ በዛ በ education program ገባውና እዚህ ዩኒቨርሲቲ education faculty፣ የትምህርት ፋክልቲ ገባውና በ history እና በ library science ጨረስኩኝ እዚህ ዩኒቨርሲቲ በ63 ዓመተ ምህረት።
ዶክተር ነጋሶ የከፍተኛ ትምህርታቸውን ካጠናቀቁ በኋላ በተለያዩ ትምህርት ቤቶች በመምህርነትና በዳይሬክተርነት አገልግለዋል። ከዚያም የትምህርት ዕድል በማግኘት ወደ ጀርመን አቀኑ። በ1983 ዓ.ም. የሽግግር መንግስት ሲቋቋም በወቅቱ በተለያዩ የስራ ኃላፊነቶች አገልግለዋል።
ነሐሴ የሽግግር መንግስት ሲቋቋም የሽግግር መንግስት ውስጥ አቶ ታምራት ላይኔ ሚኒስትር እንዲሆን ጠየቀኝ። ሚኒስትር ሆንኩኝ። በኦህዴድ በኩል ደግሞ የሽግግር መንግስት የሽግግር ጊዜ ፓርላማ የህዝብ ተወካዮች ምክር ቤት እንዲሆን ከ12ቱ የኦህዴድ አባላት እኔ አንዱ ነበርኩኝ እና በዚህ ነው ወደ ኢህአዴግ የገባሁት።
ከመጀመሪያ ባለቤታቸው ከተለያዩ በኋላ ጀርመናዊቷን ሬጊና አበልት እስካገቡበት 1978 ዓ.ም. ድረስ የብቸኝነት ኑሮን ገፍተዋል።
We first met in 1984. It was in August, I think, July, August.
በመጀመሪያ የተገናኘነው እንደ አውሮፓውያን አቆጣጠር በ1984 ነው፣ በነሐሴ ወር። ከሩዋንዳ ገና መምጣቴ ነበር እና ከሴት ጓደኛዬ ጋር ወደ ፍራንክፈርት ተዘዋወርኩኝ። በዚች ከተማ ከነበረውና የሶስተኛው ዓለም ከተባለው መንግስታዊ ያልሆነ ድርጅት ጋር ለመስራት ወሰንን። እዚያም ስደርስ ማዕከሉ አዲስ የሚገባበት ህንፃ እየፈረሰ ነበር። የማዕከሉ ዋና ዳይሬክተር ነጋሶን ያየሁት ከዚያ ነው፣ ግድግዳውን ቀለም እየቀባ።
ዶክተር ነጋሶ ሀገር ወዳድና ለሀገራቸው ታላቅ ባለውለታ ነበሩ።
ዶክተር ነጋሶ ያላቸው ሀብት መጽሐፍ እና የተለያዩ ሰነዶች ናቸው። የኢህአፓ የበተነው ወረቀት ብትይ፣ የመኢሶን መጽሔት ብትይ፣ የኦነግ የመጀመሪያው የፖለቲካ ፕሮግራም፣ የተማሪዎች ንቅናቄ፣ የተለያዩ ደብዳቤዎች፣ እያንዳንዷ መጽሔት፣ በየጊዜው የወጡ መጽሐፎች፣ እነዚህ ሁሉ በ file cabinet በዘርፍ በዘርፍ ተደርገው ተቀምጧል።
ስልጣን ለህዝብ አገልግሎት ነው እንጂ ለራስ እና ለቤተሰብ እና ለዘመዶች መገልገያ አይደለም ብዬ ስለማምን መሬት አልነበረኝም።